ኢቲጂ ዲዛይነሮችና አማካሪዎች አክሲዮን ማህበር ስመጥር የኪነ ህንፃ አርክቴክት ባለሙያና የከፍተኛ ትምህርት ተቋም መምህር በሆኑት በዶክተር እሸቱ ተመስገን በ100 ሺህ ብር መነሻ ካፒታል ኢቲጂ ዲዛይነሮችና አማካሪዎች ኃላፊነቱ የተወሰነ የግል ማህበር በሚል ስያሜ በ1995 ዓመተ ምህረት ተቋቋመ። በ2009 ዓመተ ምህረትም በኃላፊነቱ የተወሰነ የግል ማህበሩ ባለቤቶች ተነሳሽነት የኩባንያውን ዘላቂነት ለማስጠበቅ እንዲሁም በዘርፉ በሚሰጠው አገልግሎት ከሀገር አልፎ በአህጉር ደረጃ አመርቂ ውጤትን ለማስመዝገብ እንዲያስችለው በማቀድ በአሁኑ ወቅት 87 የሚያህሉ የኩባንያው ባለሙያዎችን ባለቤት ያደረገ በ50 ሚሊዮን ብር ካፒታል በሰራተኞቹ የተቋቋመ ፈርቀዳጅ አክሲዮን ማህበር በመሆን ራሱን ሊያሳድግ ችሏል። ኢቲጂ ዲዛይነሮችና አማካሪዎች አክሲዮን ማህበር ዓላማና ግቦቹ አድርጎ የተነሳው ጥራት ያለው የምህንድስና ማማከር አገልግሎቶችን በመስጠት የግንባታ ኢንዱስትሪውን ትልሞች ከግብ ለማድረስና የሀገራችን የግንባታ ኢንዱስትሪ ሀገር በቀል በሆኑ አማካሪዎች አቅም እንዲኖረው ለማስቻል የበኩሉን አሻራ ለማሳረፍ እንደመሆኑ በዚህ አቅጣጫ ያካበተውን ልምድ ከዘመኑ ቴክኖሎጂ ጋር በማዋሃድ ተጨባጭ በሆነ መልኩ የተጣለበትን ኃላፊነት እየተወጣ ይገኛል። በመሆኑም ባለፉት ዓመታቶች የኢቲጂ አሻራ ካረፈባቸው በተለያዩ የሀገራችን ክልሎች በልዩ ልዩ መንግስታዊ፣ መንግስታዊ ያልሆኑና በግል ባለሀብቶች ባለቤትነት የተገነቡ የግንባታ ስራዎች መካከል ጥቂቶቹን ለአብነት ማንሳት ይቻላል። እነዚህም በትምህርት ዘርፍ በርካታ ኮሌጆችን፣ ዩኒቨርሲቲዎችንና ሌሎች የትምህርት ተቋማትን በጥራት ዲዛይን አድርጓል፣ እያደረገም ነው። በጤናው ዘርፍ ሆስፒታሎችን፣ ጤና ጣቢያዎችን በተለያየ ደረጃና መጠን የሚጠቀሱ ዲዛይን ሰርቷል፣ እየሰራም ነው። በስፖርትና መዝናኛው ዘርፍ ስቴዲየሞችን፣ ጂምናዚየሞችን፣ የቤት ውስጥና የውጭ የስፖርት ማዘውተሪያዎችን፣ የተለያዩ ጌሞች መጫወቻዎችንና የውሃ ዋና ማዕከላትን ዲዛይን ሰርቷል። በንግዱ ዘርፍ ታላላቅ የገበያ ማዕከላትን፣ መጋዘኖችን፣ ሞሎቹንና ሱቆችን እንዲሁም በፋይናንሱ ዘርፍ ባንኮችንና ኢንሹራንሶችን ሰርቷል። በኢንዱስትሪ ዘርፍ የልብስ ስፌትና የመጠጥ ፋብሪካዎችን፣ ቄራዎችን፣ የአግሮ ኢንዱስትሪ ተቋማትንና ሌሎችንም ሰርቷል። በመሰረተ ልማት ግንባታው ዘርፍም በታላላቅ የመንገድ የድልድይ ስራዎች ላይ ተሳትፎ አመርቂ ውጤትን አስመዝግቧል። በአሁኑ ወቅት የአክሲዮን ማህበሩን ዓላማዎች ስኬታማ በሆነ መልኩ ለማስፈጸምና ዘላቂነት ያለው አደረጃጀትን በመፍጠር በሚሰጣቸው አገልግሎቶች ውጤታማነቱን አስጠብቆ ለመቀጠል እንዲያስችለው የተዘጋጀው የመጀመሪያው ዙር የ5 ዓመት ከ2010 እስከ 2015 ዓ.ም የስትራቴጂክ ጥናት የትግበራ ዘመን አብቅቶ ለቀጣይ 5 ዓመታት ከ2016 እስከ 2021 ዓ.ም የሚዘልቀው ጥናት ስራ ላይ ውሎ ለተሻለ ውጤትና ለስኬታማ አፈጻጸም እየተተገበረ ይገኛል።